ኩላሊታችን ከውስጥ ዕቃ የሰውነታችን ክፍል እጅጉን ወሳኙና በሕይወት ለመቆየት አስፈላጊ መሆኑ ይታወቃል። ታዲያ ለዚህ እጅግ አንገብጋቢ የሰውነታችን ክፍል ያን ያህል ትኩረት ስንሰጠው አይታይም። በተለይም በእኛ በኢትዮጵያውያን ዘንድ ከአመጋገባችን ጀምሮ እስከ አጠቃላይ የኩላሊት ግንዛቤያችን ያን ያህል የሚባል አይደለም። በዚህ ምክንያት ከብዙ የቅርብ ወዳጅ ጓደኞቻችን እስከ ታዋቂ አርቲስቶች ባላሰቡት ሁኔታ ያለ እድሜያቸው ባጭር ሲያስቀር እያየን ነው። እየተለመደም የመጣ በሽታ ሆኗል። ለመሆኑ እናንተ ተመልካቾቼ ለዚህ አደገኛ በሽታ ምን ያህል ትኩረትና ግንዛቤ ያላችሁ? መልሶቻችሁን ከታች ከ comment ኡ ላይ እንድታስቀምጡልኝ እየጠየቅኩኝ ለዛሬ ግን አምስት ኩላሊታችንን አደጋ ላይ ሊጥሉ የሚችሉ ሁኔታዎችና ምግቦች ምንድን ናቸው የሚሉትን በጥቂቱ ወደ እናንተ አደርሳለሁኝ። እስከ ፍጻሜው ድረስ አብራችሁን ትቆዩ ዘንድ በአክብሮት ጠይቃለሁ። በመጀመሪያ ደረጃ ስኳር በብዛት ያለባቸው ምግቦችና መጠጦች ሲሆኑ እነዚህ ምግቦች እንደ ኬክ፣ ለስላሳ መጠጦችና fabricated ወይም ደግሞ በፋብሪካ የተቀነባበሩ ምግቦች ሲሆኑ እነዚህ ምግቦች መመገብ ኩላሊታችን ለማጣራት በሚያደርገው ከፍተኛ ጥረት fail ወይም ደግሞ ለከፍተኛ ጉዳት በመዳረግ ከጊዜ በኋላ ስራውን ሊያቆም ይችላል። በዘርፉ የሚሰሩ የጤና ባለሙያዎች እንደሚሉት ስኳርና ስኳር ነክ የበዛባቸው ምግቦችና መጠጦችን አዘውትረው የሚመገቡ ሰዎች ለተለያዩ በሽታዎች የሚጋለጡ ሲሆን በተለይ ደግሞ ለኩላሊት ስራ ማቆም በእጅጉ የተጋለጡ ናቸው ይላሉ። በሁለተኛ ደረጃ ጨዋማ ምግቦችን አዘውትሮ መመገብ። ከአሁን በፊት ምናልባት ሰምታችሁ ሊሆን ይችላል። ጨው ወይም ጨው የበዛባቸው ምግቦችን በብዛት ስንመገብ ከኩላሊት በሽታ በተጨማሪ ሌላም ከፍተኛ ጉዳት ያላቸው ተጓዳኝ በሽታዎች እንደሚመጡ ይታወቃል። ወደ ዋናው ጉዳይ ልመለስና ጨዋማ ምግቦችን አዘውትሮ መመገብ የደም ግፊታችን በከፍተኛ ሁኔታ እንዲጨምር በማድረግ ኩላሊታችን ከመጠን በላይ ስራ እንዲበዛበት በማድረግ በከፍተኛ ሁኔታ እንዲጎዳ ያደርጋል። አሁንም በዘርፉ የሚሰሩት ባለሙያዎች እንደሚሉት ቢበዛ ቢበዛ በቀን ውስጥ ከአንድ የሻይ ማንኪያ በላይ ጨው መውሰድ እንደሌለብን ይመክራሉ። ወደ ሶስተኛው ጥቆማ ሲሄድ painkiller ወይም ደግሞ የህመም ማስታገሻ መውሰድ ነው። ለረጅም ጊዜ በተከታታይ painkiller መውሰድ እጅግ አደገኛ ከሚባሉት የኩላሊት ጸር ውስጥ ይመደባል። አዘውትሮ painkiller መውሰድ የኩላሊታችን ሴል እንዲጎዳና ወደ ኩላሊታችን ደም እንዲፈስ በማድረግ በእጅጉ እንዲጎዳ ያደርጋል። በመሆኑም ለኩላሊታችን ሲባል painkiller ን እስከ መጨረሻው አለመውሰድ አለያም ደግሞ በመጠኑ መውሰድ እንዳለብን ባለሙያዎች ይጠቁማሉ። በአራተኛ ደረጃ ሲጋራ ማጨስ ይሆናል። ሲጋራ ማጨስ በተለይ ለሳምባ በሽታ አደገኛ መሆኑ ይታወቃል። ነገር ግን ለኩላሊት በሽታም እጅጉን አደገኛ መሆኑ ጥናቶች ይጠቁማሉ። አንድ ምርምር እንደሚያመለክተው በብዛት የሚያጨሱ ሰዎች በሽንታቸው ውስጥ ፕሮቲን ወይም ደግሞ ቅባት ይኖራቸዋል። ያ ማለት ደግሞ ኩላሊት በእጅጉ የተጎዳ እንደሆነ ምልክት ነው ይላሉ። ከዚህም በተጨማሪ የሚያጨሱ ሰዎች ከፍተኛ የሆነ የደም ግፊት ስለሚኖራቸው ኩላሊት እንዲጎዳ መንገድ ይሆናልም ይላሉ። አምስተኛውና የመጨረሻው ጥቆማዬ ሽንትን ቋጥሮ መያዝ ይሆናል። ብዙዎቻችን በስራ ሁኔታ ሽንት ቤት በማጣት አለያም ደግሞ በሌላ ምክንያት ሽንታችን ቋጥረን መያዝ የተለመደ ነው። ይህ ግን አንዱና በከፍተኛ ሁኔታ ኩላሊታችንን ሊያሳጣን የሚችል ምክንያት ነው። ኩላሊታችን ያጣራውን ፈሳሽ ወይም ሽንት በጊዜና በአግባቡ ካልተወገደ በሚቆይበት ጊዜ ከሽንታችን ውስጥ ያለው ኬሚካል ተመልሶ ኩላሊታችንን የሚጎዳ ይሆናል። ውድ የዩቲዩብ ቻናል ተከታታዮቼ፣ አምስት የኩላሊታችንን ጤንነት ሊጎዱ የሚችሉ ወይም ደግሞ ሊያሳጡን የሚችሉ ምግቦችና ሁኔታዎች ምንድን ናቸው የሚሉትን በመጠኑም ቢሆን ከተለያዩ ጥናቶች ሰብስቤ ወደ እናንተ ለማድረስ ሞክሬያለሁኝ። ለዛሬ ያስኩላችሁ እንግዲህ ይህን ይመስል ነበረ።
በሌላ ደግሞ ጠቃሚ በምላቸው መረጃዎች ተመልሼ እመጣለሁኝ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ እንድትሆኑኝና ጠቃሚ ጠቃሚ መረጃዎችን እንድታገኙ እየጋበዝኩኝ ለዛሬ ግን በዚሁ ጨርሳለሁኝ። በሌላ ፕሮግራም በሌላ ዝግጅት እስከምንገናኝ ድረስ በያላችሁበት ሰላምና ፍቅር ለእናንተ ይሁን እያልኩኝ እሰናበታለሁኝ። በሰላም ያገናኘን። ቻው።